ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የስፖርት ዜና ሽፋናችን ነው። ዩናይትድ የወዳጅነት ጨዋታውን አሸነፈ። ማንቸስተር ዩናይትድ ከስኮትላንዱ ክለብ ሬንጀርስ ጋር ያደረገውን ሁለተኛ የቅድመ ውድድር ዝግጅት የወዳጅነት ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። ለማንቸስተር ዩናይትድ የማሸነፊያ ግቦችን አማድ ዲያሎና ጆ ጊል ከመረብ ማሳረፍ ችሏል። በጨዋታው ጄደን ሳንቾ እና አዲሱ ፈራሚ ሌኒ ዮሮ ተሰልፈው መጫወት ችለዋል። ማንቸስተር ዩናይትድ በሚቀጥለው ሳምንት እሁድ በአሜሪካ ከአርሰናል ጋር ሶስተኛ የወዳጅነት ጨዋታውን የሚያደርግ ይሆናል። በሌላ የወዳጅነት ጨዋታ የሰሜን ለንደኑ ክለብ አርሰናል በልምምድ ማዕከሉ ከሊግ አንዱ ክለብ ሌይተን ኦሪየንት ጋር የወዳጅነት ጨዋታ አድርጎ 2-0 በሆነ ውጤት ማሸነፉ ተገልጿል። ለመድፈኞቹ ግቡን ጋብሪኤል ጄሱስና ስሚዝ ሮው አስቆጥረዋል። አርሰናል ግብ ጠባቂ አስፈረመ። የሰሜን ለንደኑ ክለብ አርሰናል እንግሊዛዊን ወጣት ግብ ጠባቂ ቶሚ ሴትፎርድ ከአያክስ ማስፈረማቸውን ይፋ አድርገዋል። መድፈኞቹ የ18 ዓመቱን ግብ ጠባቂ ቶሚ ሴትፎርድ የቡድኑ ሶስተኛ ግብ ጠባቂ በማድረግ በ4 ዓመት ኮንትራት ማስፈረማቸውን ይፋ አድርገዋል። አርሰናል ለግብ ጠባቂው ቶሚ ሴትፎርድ 1 ሚሊዮን ዩሮ የዝውውር ሂሳብ ማውጣታቸው ተገልጿል። ከዚሁ ከአርሰናል ሳንወጣ ጀርመናዊ የአርሰናል ተጫዋች ካይ ሃቨርትዝ በዛሬው ዕለት ተሞሽሯል። ሴስክ ፋብሪጋስ በዋና አሰልጣኝነት ተሾሟል። የጣሊያኑን ክለብ ኮሞ በጊዜያዊ አሰልጣኝነት እየመራ ከ22 ዓመታት በኋላ ወደ ሴሪያው ማሳደግ የቻለው ሴስክ ፋብሪጋስ አሁን ላይ የክለቡ ዋና አሰልጣኝ በመሆን ተሾሟል። ስፔናዊ አሰልጣኝ ኮሞን ለሚቀጥሉት 4 የውድድር ዓመታት ለማሰልጠን ፊርማውን ማኖሩ በይፋ ተገልጿል። አሌሃንድሮ ጋርናቾ ስለ ሜሲ በሰጠው አስተያየት ክርስቲያኖ ሮናልዶን የምትወድ ከሆነ ሊዮኔል ሜሲ መጥላት የለብህም። ሰዎች ይሄንን አይረዱም። ለመጀመሪያ ጊዜ ከሜሲ ጋር ስጫወት ማሊያውን ጠይቄ ቤቴ ውስጥ ሰቅዬ ነበር። ከ36 ዓመት ቆይታ በኋላ የዓለም ዋንጫን አሸንፎልናል። ሁላችንም አርጀንቲናውያን አባታችንና የክብራችን አባት አድርገን እንቆጥረዋለን ሲል ገልጿል። ኢንተር ሚያሚ ዛሬ ከቺካጎ ፋየር ካደረጉት ጨዋታ በፊት የዓለም ብዙ ዋንጫ አሸናፊነትን ሪከርድ ለተቆናጠጠው አርጀንቲናዊ ጥበበኛ ሊዮኔል ሜሲ ደማቅ አቀባበል አድርገውለታል። ዩናይትድን ወደ ነበረበት ደረጃ መመለስ እንፈልጋለን ሲሉ ኤሪክ ቴንሃግ አስተያየታቸውን ሰጥተዋል። ይህን ክለብ ከ10 ዓመታት በፊት የነበረበት ደረጃ መመለስ እንፈልጋለን ያሉት አሰልጣኙ ክለቡ ፕሪምየር ሊጉን የሚያሸንፍና ሻምፒዮንስ ሊግ ማሸነፍ የሚችል ማድረግ እንፈልጋለን ብለዋል። በዚህ ደረጃ ለመድረስ ብዙ ርቀት መጓዝ እንዳለብን እናውቃለን፣ ነገር ግን ቡድኑን ማሻሻል አለብን በማለት አሰልጣኙ ተናግረዋል።